የተከበሩ አባት ክቡር ሊቀ ካህናት፣ የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ። እግዚአብሔር አምላክ በሰላም በሕይወት በጸጋ በበረከት እየጎበኘ ለዚህ ዕለት ስላደረሰን ክብር ምስጋና ለሱ ይሁን። የተከበራችሁ አባቶች፣ ቅድም ወንድማችን ቀሲስ በቃሉ በሰፊው አስተምሮናል። እንደው እኔ የቆምኩት ይህንን የተማርነውን የሰማነውን ተግባራዊ እንድናደርግ፣ በዚች በዓርቧ ቀን ከነገ ጀምሮ ፈጣሪያችን ኢየሱስ ክርስቶስን ደጅ እየጠናን ብዙ የምንጠይቀው እንዲሟላልን የምንፈልጋቸው ብዙ ነገሮች አሉ። መቼም በእኛ ሕይወት ጥያቄ በጣም ብዙ ነው። ጥያቄያችን ማለቂያ የለውም። ለጥያቄያችን ደግሞ መልስ የሚሰጥ፣ ሁሉን ነገር ባላሰብነው መንገድ እንደ ቸርነቱ የሚሰጥ እሱ ባለቤቱ እግዚአብሔር ነው። ቅድም በቅዳሴው ሰምተናል እግዚአብሔር ማን እንደሆነ፣ ምን እንደሆነ፣ እንዴት እንደሆነ፣ ምልአቱን፣ ስፋቱን፣ ርቀቱን፣ ገናንነቱን፣ አምላካዊ መግቦቱን፣ ይህን ሁሉ በእውነት አባቶቻችን እንዴት እያደረጉ አቅማቸው የፈቀደውን ያህል መንፈስ ቅዱስ የገለጸላቸውን ያህል የእግዚአብሔርን ገናንነት የእሱን ቸርነት ለመናገር ብዙ ድርሰት ደርሰዋል። ያ ሁሉ እንግዲህ እኛ ያለነው በእግዚአብሔር እቅፍ፣ በእግዚአብሔር ማዕድ፣ በእግዚአብሔር ጥላ ስር መሆናችንን ነው መገንዘብ ያለብን። እና ይህንን ገናና አምላክ፣ ይህንን ቸር አምላክ፣ ይህንን ታጋሽ አምላክ እንደ ቸርነቱ አንድ ቀንም እንኳ ሳያጓድልብን ሁሉን ነገር እያደረገ፣ መቼም የሚገርማችሁ ነገር አንድ ነገር አሁን እንደው ውስጥ ይሄ የምንስበው አየር እሱ የሰጠን ነው እና ቀጥ ያደረገው ማንም ሰው ያንን ነገር መቋቋም አይችልም። ይሄ ቸርነቱ ከእሱ የምናገኘው በጣም ልዩ የሆነ ሀብት ነው። ግን ሁልጊዜ ያው ስለምንጠቀምበት አስበነው አናውቅም። ሳይንቲስቶች ታዲያ ይህንን ሁሉ እያዩ እንደው ዝም ብሎ በተለምዶ ተፈጥሮ እንዲሁ የሚመላለስ የሚመስላቸው ሞኞች አሉ። ደግሞ በጣም የረቀቁትና እንደዚህ እንደ ቅዱሳን አባቶች ከፍ እያሉ እየመጠቁ የሄዱት የእግዚአብሔርን ሕልውና የእግዚአብሔርን ይህን ሁሉ ስራ የሚያንቀሳቅስ መሆኑንም የመሰከሩ አሉ። ተመልከቱ። ስለዚህ እኔና እናንተ ግን ሁልጊዜም በእሱ ጥላ ስር ያለን፣ ሁልጊዜም እሱን ቅዱስ ቅዱስ እያልን የምንኖር ስለሆነ የእግዚአብሔርን ትእዛዝ የእግዚአብሔርን መመሪያ አክብረን ይህችን የጾም ወራት በእውነቱ በአንድ ልብ ሆነን እንድንጾም፣ በፍቅር በሰላም እንድንጾም እግዚአብሔር ይፈልጋል። ሀገራችን ኢትዮጵያ እንደምታዩት በየጊዜው የተለያየ ዜና ነው የምንሰማው። ያ ሁሉ ሊሆን የቻለው ሰው አንድ ሆኖ ራሱን ለእግዚአብሔር ባለመስጠቱ፣ ሁሉም በመሰለው በራሱ ግንዛቤ ብቻ ሕዝቡን ልምራ በማለቱ፣ የሕዝብና የመሪዎች ልብ ስላልተገናኘ፣ በዚህ ምክንያት ሀገሪቱ በየጊዜው አስቸኳይ አዋጅ እየታወጀ በወታደር ነው የምትጠበቀው። ይህ የሚያሳዝን ነገር ነው። አዎ፣ ወገኖቻችን ሲቆጡ እስከ መጨረሻው ይቆጣሉ።
በእጃቸው ደግሞ ጠመንጃ የያዙ ሰዎች እስከ መጨረሻው ይተኩሳሉ። ይህ ትክክል አይደለም። ትልቅ ወንድምና ረጅም በትር ማስፈራሪያ ነው ይባላል። ሰው ጠመንጃ መያዙ ሌላ ጠላት ሊከላከልበት እንጂ የገዛ ወንድሙን ሊገል አልነበረም። ደግሞ ሰው ሲቆጣ መብቱን ለማስከበር እንደው ርቆ መሄድ የለበትም እና ብቻ በመካከል መግባባት ጠፍቶ ሀገሪቱ ከድህነቷ ባሻገር እንደገና የፍቅር ድሃ ሆና በአሁኑ ሰዓት በችግር ነው ያለን። ይህንን ችግር ታዲያ ማን ይፍታልን? እግዚአብሔር ነው የሚፈታው። ወላዲተ አምላክ እሷ መሐር ወልድየ ተዘከር ኪዳኔ፣ በዚያ በስደቷ ጊዜ እመ አምላክ እኮ መታ ደስ ብሏት እንደው እረፍት አግኝታ እኮ እንደው ተመለሽ ወደ ተወለድሽበት ሀገር የተባለችው እኮ ኢትዮጵያ ላይ ነው ወገኖች። ኢትዮጵያ ለእግዚአብሔር የተመቹ፣ ሁልጊዜ እጃቸውን ለእግዚአብሔር የሚሰጡ የሚዘረጉ፣ ሁልጊዜ እንደው በመከባበር የሚኖሩ ወገኖች ናቸው። እስቲ ተመልከቱ ወገኖች፣ በእውነቱ አሁን ትምህርት ቤት ዘመናዊ ትምህርት ተብሎ እንደ ዘመናዊ እንደው መቼስ እንትን ተደረገ እንጂ ድሮ ጀምሮ ቤተ ክርስቲያን ለኢትዮጵያ ሕዝብ ትምህርት ቤት ሆና እኮ ነው የኖረችው። ሕዝቡ ራሱ እንዲሁ ቀለብ እየሰፈረ ተማሪዎችን እየቀለበ፣ የትኛው ምሁር ነው አሁን እናት አባት የቀለበው ተማርኩኝ የሚለው? አስተውሉ ወገኖች። በኢትዮጵያ በጣም በብዙ ሺህ የሚቆጠሩ ሊቃውንት አሉ። እነዚያ ሁሉ ግን እናት አባቴ አብልተው አጠጥተው አስተማሩኝ ብሎ አንድ ሰው የሚመሰክር የለም። የኢትዮጵያ ሕዝብ የሸዋ ወደ ጎጃም፣ የጎጃሙ ወደ ሸዋ፣ የትግሬው ወደ በቃ ወደ ጎንደር እንዲህ እያለ ወዲያና ወዲህ እንደየቦታው እንደየ የትምህርቱ ሁኔታ እንዳለው እየሄደ በእንተ ስማ ለማርያም እያለ ነው እየተማረ እዚህ ደረጃ ቤተ ክርስቲያን ተጠብቃ የኖረችው። እና ያ ፍቅር ስላለ ነው፣ እምነት ስላለ ነው። በእግዚአብሔር ያላቸው ያልወለዱትን የራሳቸው ያለው ያጸድቀናል፣ ወላዲተ አምላክ ቤታችን ትባርካለች፣ እግዚአብሔር ይባርከናል ብለው እንደውም ተማሪ ሳይመጣ የዋለ እንደሆን ዛሬ እግዚአብሔር ምን አስቀይመነው ነው በረከት ሊርቀን ነው ብለው ይደነግጣሉ ብዙ እናቶች። እና በእንተ ስማ ለማርያም ተብሎ እንጀራው ከመሶቡ ሲቆረስ ለእመቤታችን ወዲያውኑ መሶባችን ይሞላል፣ ይበረክታል እያሉ ነው የሚናገሩት እናቶቻችን። ስለዚህ ይህን ሁሉ ያስገኘች ኢትዮጵያ ከእግዚአብሔር ጋር የእግዚአብሔርን ድምፅ እየሰማች በመኖሯ ነው። እና አባቶች፣ እናቶች፣ እኛም ከነዚህ ደጋግ አባቶች የተገኘን እንደመሆናችን ምንም እንኳ ጊዜው አጋጣሚው ሁላችንም በተለያየ ሁኔታ በተለያየ ምክንያት አኗኗራችን ወደ ሌላ በሌላ አገር ቢሆንም ሕሊናችን ግን ሁልጊዜ ኢትዮጵያ ሊሆን ይገባል። እና ኢትዮጵያ ሲሆን ደግሞ የምንሰማውን እየሰማን አቤቱ ጌታ ሆይ ያችን ሀገር እባክህ ሰላም ስጣት፣ አንድነት፣ ፍቅር፣ መደማመጥ አምጣ እያልን መጸለይ አለብን፣ መጸለይ አለብን። እና ስለዚህ ከነገ ጀምሮ አባቶች፣ እናቶች፣ ወንድሞች፣ እህቶች ብዙ አደራ ነው ያለብን ለራሳችን፣ ለኑሯችን፣ ለሕልውናችን እንደው ከጠዋት እስከ ማታ ለሚደረግልን መልካም ነገር የጾም የጸሎት አስራት ለእግዚአብሔር እንድንሰጥ እንድናቀርብ፣ የምስጋና አስራት እንድናቀርብ ቤተ ክርስቲያን አዛለች። በተጨማሪ ደግሞ ዓለሙ በሙሉ ሰላም እንዲሆን፣ ያለንበት ዓለም ሰላም እንዲሆን፣ ሀገራችን ኢትዮጵያ ሰላም ሆና የዳቦ ቅርጫት ብቻ ሆና እግዚአብሔርን እየዘመሩ እልል እያሉ ልጆቿ ደስ ብሏቸው እንዲኖሩ ይህንን ለማድረግ እኔና እናንተ አደራ አለብን።
ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች በእውነቱ አንድ ልብ ሆነን በእውነት ፍቅር ይዘን ይሄ እንደው ጊዜያዊውን ነገር ተውት። ኅድግዎ ለብሉይ ብእሲ ብሏል ቅዱስ ጳውሎስ። ይሄ አሮጌውን ሰው ተውት ይላል። አሮጌውን ሰው ማለት ምንድን ነው? ይሄ እንደው ቂም በቀሉን፣ እንደው ይሄ ዝም ብሎ አላፊውን ጠፊውን ነገር፣ አዲሱን ክርስቶስን ልበሱ። ክርስቶስ ምንድን ነው? ቢበድሉት እንኳ አቤቱ ይቅር በላቸው ነው ያለ አይደል? እና ስንበደል እንኳ አቤቱ ጌታ ሆይ ይቅር በላቸው ብለን እየጸለይን ፈጣሪያችን ኢየሱስ ክርስቶስን መከተል አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ እየተመላለሰ ለእኛ የሚጠቅመንን ነገር ሰርቶ ካሳየው መካከል ጾም አንደኛው። ጾም አንደኛው። እሱ የጾመው ሊጠቀምበት አይደለም። እሱ የባህሪ አምላክ ለእኛ በመብል ምክንያት የገባውን ክፉ መንፈስ በጾም አስወጥቼላችኋለሁ። እናንተም ይህንን ጾም ጾማችሁ በየጊዜው ከሚታገላችሁ መጥፎ ነገር ትድናላችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ከቆመ ሳይቀመጥ አባቶቻችን ሲነግሩን እጁን ከዘረጋ ሳያጥፍ 40 ቀን ጾሟል። ግን እሱ አምላክ ስለሆነ ይሄ አይደነቅለትም። አምላክ ነው። የሚደነቀው ሰውን ለመሆን ያደረገው ትሕትና። ተመልከቱ፣ ትሕትናውን ነው የምናደንቅ። እንዲያው አሐዱ ዘእምቅድስት ሥላሴ፣ ከሥላሴ አካል አንዱ ወልድ አጽነነ ሰማየ ሰማያት፣ ከሰማይ ራሱን ዝቅ ዝቅ አድርጎ ወደ እመቤታችን ወደ ድንግል ማርያም መጥቶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሙሉ ሰው ሆኖ ተወለደ። ሲወለድም ማኅተመ ድንግልናዋን አልፈታም። በኅቱም ድንግልና ነው የተወለደው። ላበት አሁን እንደው ሲደክመን እዚህ አሁን ውሃ ሲንጠፈጠፍ ስናየው ምንም ነገር የለም፣ ግን ውሃው ተንጠፍጥፏል። ግንባራችን ግን እንዳለ ነው ያለው። እንደውም የጌታ መወለድ ደግሞ ከዚህ የረቀቀ ነው። ከዚህ የረቀቀ እና እንዲሁ ሆኖ ሰውን ፍለጋ እንዲሁ ሆኖ ለሰው አብነት ለመሆን ያደረገው አምላካዊ ትሕትና ይህ እጹብ ድንቅ እየተሰኘ በእውነቱ ልናመሰግነው ልንወደው ይገባናል ወገኖች። እስከ ሞት ነው እኛን የወደደ። እንዲሁ ሆኖ ነው እኛን ወደ እሱ ወደ ላይ ከፍ ያደረገ። ስለዚህ ጌታ አንድ ጊዜ ጾሞልናል፣ እኛ ዛሬ ምን አደከመን? አይደለም፣ አይደለም። ጌታ በዚህ ምድር ላይ እየተመላለሰ ካደረጋቸው ብዙ ስራዎች እኛን አብነት ሁኖ፣ ለእኛ አብነት ሁኖ እኛ እንድንከተለው ወንትልወ ምንድን ነው ሐዋርያው ቅዱስ ጳውሎስ፣ ማነው ጴጥሮስ ተናግሯል። ፍጹም የሆነውን ሐዋርያችን መልአካችን ክርስቶስን መልአክ ብሎታል። ተመልከቱ። የመላእክት አገልግሎት መላላክ ነው። ጌታም ለአባቱ ለአብ ለመንፈስ ቅዱስ እሺ በጎ ብሎ ከሦስቱ አካላት አንዱ ሆኖ እያለ፣ ስልጣኑ እኩል ሆኖ እያለ ተልኮ ወደዚህ በመምጣቱ የሐዋርያነት ስራ ስለሰራ፣ የተልእኮ ስራ ስለሰራ ቅዱሳን አባቶቻችን ጌታን አንድ ጊዜ ሐዋርያ ይሉታል፣ አንድ ጊዜ ሊቀ ካህናት ይሉታል፣ አንድ ጊዜ መልአክ ይሉታል። ተመልከቱ። ይሄ ሁሉ እንግዲህ ሥጋ ለብሶ ያደረገው አገልግሎት፣ የትሕትናውን ጉዞ በትሕትናው በዚህ በምድር ላይ ያደረገውን ለመናገር ነው። መናፍቃን የለም፣ ሰው አልሆነም፣ ምትሃት ነው፣ ዝም ብሎ ነው እንዲሁ ምትሃት መስሎ ሰው መስሎ የታየ እንዳይሉ ፍጹም ሰው የእኛን ባህሪ ባህሪ አድርጎ በሚዳሰስ ሥጋ ተገልጦ ኃጢአትን አስተኀፈረ ኃጢአተ በዲበ ምድር ብሏል።
በምድር ላይ ኃጢአትን እንዲህ ጾም ጾሞ፣ በጾሙ በልዩ ልዩ በትሕትናው በልዩ ልዩ ስራው ኃጢአትን ከስሯ ነቅሎ የጣለልን ለእኛ ለአብነት ነው። እኛም እሱን እንድንከተል ነው። ተከተሉኝ ብሏል። ተመልከቱ። ስለዚህ ኮነነ በኵረ ወጥንተ ለኵሉ ምግባረ ትሩፋት ብሏል ሊቁ። ዛሬ ለምንሰራቸው የትሩፋት ስራዎች ሁሉ ጀማሪያችን የሚያጸድቀን መሆኑን የሚያስጠቅመን መሆኑን ጀምሮ እንኩ ብሎ የሰጠን እሱ ነው። ስለዚህ ይህን ጾም አንድ ልብ ሆነን እንድንጾም አደራ ለማለት ነው በዚህ በመካከላችሁ ቆሜ የምናገረው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች ምንም እንኳ እንደየችሎታችን ነው የምንጾም ወገኖች፣ እንደ አቅማችን፣ እንደየችሎታችን፣ እንደየአቅማችን የተለያየ ሕመም ሊኖርብን ይችላል እና የጾማችን አይነት አቅም ያለን ከህመም ከምን ከምን ነፃ እንደው እግዚአብሔር ጤንነቱን የሰጠን ሰዎች ከእህል፣ ከወተት፣ ከስጋ ይህን ከመሳሰሉ ነገሮች ሁሉ እስከ 6 ሰዓት ወይም እስከ 7 ሰዓት፣ ከጠዋት ጀምሮ እስከ 7 ወይም 1 o'clock PM ድረስ ብንጾም መልካም ነው። ደግሞ በህመም ላይ ያለን ሰዎች በእውነቱ የህሊና ጾም እንድንጾም፣ አንደበታችን ክፉ እንዳይናገር፣ ልቡናችን ክፉ እንዳያስብ፣ ዓይናችን ክፉ ነገር እንዳያይ፣ ጆሮአችን ክፉ ነገር እንዳይሰማ፣ በእግራችን ወዳልሆነ አቅጣጫ እንዳንጓዝ፣ በእጃችን ያልሆነ ነገር እንዳንፈጽም፣ ይሄንን እንደው በእውነቱ ልናጾመው ይገባል። እና እንዲህ አድርገን የጾምን እንደሆነ እግዚአብሔር ይቀበላል ወገኖች። እግዚአብሔር የችግራችን ሸክም የከበደባችሁ ወደ እኔ ኑ ያለ ሸክማችን ራሱ ይሸከምልናል። ግን በትሕትና ሆነን፣ በትሕትና ሆነን፣ በፍቅር ሆነን፣ በፍቅር ሆነን የጾምን እንደሆነ ጾማችን ውጤት ያለው እንደው የተለምዶ ጾም እንዳይሆን ወይም ደግሞ እንደው አንዳንድ ጊዜ መቼስ በተለምዶ ያው ዝም ብለን የምንይዘው ነገር አለ። ያ ብቻ አይደለም። በእውነት በትክክል ደግሞ በተለይ በተለይ በአሁኑ ሰዓት ብዙ ችግር አለ፣ ብዙ ችግር አለ። ያን ችግር ከግንዛቤ ውስጥ አስገብተን ወደ እግዚአብሔር እጃችን ዘርግተን ማቅረብ፣ እሱ መፍትሄ እንዲሰጠን እሱን ሁልጊዜ ደጅ መጥናት፣ ደግሞ የእናት ልመና አንገት አያስመልስ፣ አንገት አያስቀልስ፣ ፊት አያስመልስ ብለው አባቶቻችን ነግረውናል። ወላዲተ አምላክ ደግሞ በዚህ መካከል ታላቅ ጸሎታችን ቅድመ እግዚአብሔር እንዲደርስ በአማላጅነቷ የምትረዳ ነች። ቅዱሳን አባቶች ድል ነስተው በአጸደ መቅደሱ በእሱ ዙሪያ ያሉ ያለን ችግር ያውቃሉ፣ እነሱ ሁሉ ያስቡናል። እና በእንተ አብርሃም ፍቁርከ፣ ስለ ወዳጅ ስለ አብርሃም ብለህ ባልን ጊዜ አብርሃም እጁን ይዘረጋል ወገኖች፣ ማርልኝ ይላል። ወበእንተ ይስሐቅ ቁልኤከ፣ አሁንም ደግሞ ስለ ወዳጅ በአንተ እንደው መስዋዕት ለመሆን ራሱን አሳልፎ የሰጠ ስለ እሱ ብለህ ስንል ስሙን ስንጠራ ይስሐቅ እጁን ይዘረጋል። በአጸደ ነፍሰ ያው ነዋ። ተመልከቱ። የያዕቆብን ስም ስንጠራ ወዲያውኑ ደግሞ እጁን ይዘረጋል። ጌታ ሆይ የሰጠኸኝን ቃል ኪዳን አስብ ይላል። የእመቤታችን ስንጠራ፣ የቅዱሳንን ስም ስንጠራ እነሱ ይሰማሉ። ሰምተው ምንድን ነው የሚያደርጉ? እባክህ ይቅር በላቸው። የቅዱሳን ድርሻቸው ይሄ ነው። እና ደግሞ በስማችሁ የለመነኝን ሁሉ የተማጸነኝን ሁሉ ይቅር ብያለሁ ብሎ ራሱ አንድ ጊዜ የሰጠው ስለሆነ ያ ነገር እንደው ስማቸውን ስንጠራ ይከናወንልናል። ለምን? እግዚአብሔር የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። ተመልከቱ።
ሌላው ቀርቶ እርስ በርሳችን እንኳ እባክሽ በጸሎት አስቢኝ፣ እባክህ በጸሎት አስበኝ፣ አባቴ በጸሎት ያስቡኝ ስትሉ እኮ ያ እግዚአብሔር እርስ በርሳችሁ እንደው መልካም ነገር ተሰጣጡ፣ ተሳሰቡ፣ አንዱ የሌላውን ድካም ይሸከም ያለውን ያን እኮ በማሰብ እና ብዙ አልይዛችሁም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በእውነቱ በጣም በጣም ይችን የጾም ወራት በአግባቡ አድርገን ጾመን ቅድመ እግዚአብሔር ደርሶልን ምኞታችን ሁሉ እንዲፈጸም አደራ። እንደው ሁላችንም በፍቅር ሆነን እንጾም። እንደው ይህንን ጊዜያዊውን ትርኪ ምርኪውን ተዉት፣ ከልባችሁ አውጡት። ባልና ሚስት በፍቅር፣ ልጆችና አባቶች በፍቅር፣ ሁሉን ነገር እንደው ወዘእንበለ ተፋቅሮሰ እንደው አልቦ ዘይበቍዐክሙ ነው። ያለ ፍቅር የሚጠቅማችሁ ነገር የለም። ስራችን ሁሉ ተሰብስቦ በፍቅር ማሰሪያ ነው ወደ እግዚአብሔር የሚቀርበው። ካልታሰረ አሁን እንጨት ተሰብስቦ የሚታሰረው በልጥ ነው። የሺ ፍልጥ ማሰሪያው ልጥ ይላል። የትሩፋታችን ሁሉ ዋናው የጾማችንም፣ የስግደታችንም፣ የጸሎታችንም የሁሉም ማሰሪያው በፍቅር። ፍቅር ከሌለ ያ ሁሉ ገደል ይገባል። ስለዚህ የፍቅር አምላክ ፍቅሩን ያድለን። ወላዲተ አምላክ በረድኤቷ ትጠብቀን። አሁን ከዚህ ጀምሮ ቅድም እንዳልኳችሁ ብዙ ጥያቄ አለብን። ጥያቄያችን ብዙ ነው። ስለዚህ አሁን ይችን 40 ጾም እግዚኦ መሐረነ ክርስቶስ እያልን ከነገ ሰኞ ጀምረን እስከ ተጽዕኖ እስከ ሆሳዕና ዓርብ ድረስ፣ እስከዚያ ድረስ እግዚኦ እያልን እንጸልያለን እና ሁላችሁም የምትችሉ በእውነት በዚያ ሰዓት ስራ የሌለባችሁ 6 PM ነው ጸሎት የምንጀምረው እና እየመጣችሁ እግዚኦ እግዚኦ እንበል። ትልቁ ነገር ያ ነው። እግዚአብሔር ጴጥሮስ በዝግ በር ውስጥ በጣም ጠንካራ በሆነ እንትን ውስጥ ታስሮ ሳለ መልአኩ እኮ ሲገባ እኮ ቁልፍ አላስፈለገው። የመልአኩ ቁልፍ ምን ነበረ? የነ ቅዱስ ጴጥሮስ ውስጡ ሆነው የጸለዩት ጸሎት። እያንዳንዳችን ለምንጸልየው ጸሎት እግዚአብሔር ያንን እንደ ቁልፍ ይጠቀምበታል። የተዘጋው ሁሉ ይከፈትልናል እና ይህንን ለማሳሰብ ነው። እግዚአብሔር ጾማችንን ጸሎታችንን በእውነቱ በብሩህ ገጽ ይቀበልልን። እኛ መቼም አንዲት ያ የዋህ ሰው የለመነው አቤቱ አለማመኔን እርዳልኝ ብሏል። ተመልከቱ። ይህንን ነው በእውነት ደህና አድርገን እንደው ይሄ በፍቅር እንደው ፍቅር ፍቅር እንላለን። ያችን ለመፈጸም ግን በጣም ደካሞች ነንና አቤቱ ድካማችንን እርዳው አንተ እባክህ እንደው እያልን በትሕትና እንጸልይ ነው። እግዚአብሔር ይጠብቅልን።